ነቢያቶች እኮ ያያሉ ወደፊት የሚሆን ነገር።
ጎበዝ፣ ያያሉ አይደለ? ያያሉ ሲባል ግን literally ሄደው ዳሰውት አይደለም አይደለ?
አይደለም። አዎ፣ እዛ የሚደርሰው።
በቃ አሁን point ኡን መሰል አሳየህ። እግዚአብሔር አስቀድሞ ተናግሯል። ተመልከት፣ ዕብራውያን ምዕራፍ እንደዚህ ይላል። አቤል አለ፣ ሄኖክ አለ፣ ኖህ አለ፣ አብርሃም አሉ። ተመልከት እነዚህ ምን እንደሚል፣ እነዚህ ሁሉ አምነው ሞቱ አለ። መሲሁ እንደሚመጣ አምነው ሞቱ። የተሰጣቸውን የተስፋ ቃል አላገኙም። ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት አለ። ማንን ያዩት?
ክርስቶስን።
ክርስቶስ እንዴት ብለው ነው ያዩት?
እንደሚወለድ ነው።
አዩት አዩት እኮ የሚለው አዩት አዩት። ማንን ያዩት?
ክርስቶስ እንደሚወለድ ነው ወደፊት።
አዩት አዩት እኮ ነው። ማንን ያዩት? የታየ አካል አለ። ማንን የታየው?
Zoom out አድርጓ እስኪ።
እሺ ያው
እንደ ተስፋ ቃል አላገኙምን፣ ዳሩ ግን ከሩቅ ሆነ አዩትና ተሳለሙት እኮ። ዳሩ ወደፊት የሚመጣው ማለት እኮ ነው።
አዎ፣ ግን አዩት ይላል። ቀኑን አልደረሰም። አብርሃም ደርሷል። በሱ ጊዜ አብርሃም ደርሷል።
አልደረሰም። ነብይ እኮ የወደፊት ላይ
ኢየሱስ ነበር እንዴ? ተወልዶ ነበር ኢየሱስ። አዩት ይላል። ቆይ አዩት፣ ሁሉም ሰው እና አብርሃምን ጨምሮ ሄኖክ አዩት ይላል። ኢየሱስ መሲሁን አዩት ይላል።
ኢየሱስን አዩ አይልም እኮ፣ ዳሩን ግን ከሩቅ ሆኖ አዩት ነው የሚለው።
አዩትና ተሳለሙ። ኢየሱስ ነዋ። እንደ አዱና ተነበው እንደ የተስፋ ቃል ማን ነው? የተስፋ ቃል ማን ነው?
ኢየሱስ።
ኢየሱስ ነው የተስፋ ቃል። እዚህ ጋር የተስፋውን ቃል አላገኙም፣ ዳሩ ግን ከሩቅ ነው አዩት ይላል። ማን ያዩት? የተስፋ ቃል። ይሄ እኮ ጠሚሩ ወደ ኋላ የሚመለሰው brother፣ ይሄን እንኳን አታውቅም። ስንቱን አስተምረን እንችለዋለን።
አንተ ነው እኮ እየተወራህ ያልከው። ኢየሱስን አዩ አይልም፣ ዳሩን ግን አዩ ይላል። እውነት ነው።
ማን ያዩት? እሺ ማን ያዩት? አዩት ይላል።
ዳሩን
አዩትና ተሳለሙት ይላል። ተሳለሙት ይላል። የሚመጣው ግን ኢየሱስ በዛን ጊዜ አልነበረም አይደለ?
አልነበረም። አዎ፣ በስጋ አልነበረም።
ማሻአላህ። በቃ ይሄን የፈለግኩት ነው። እሺ brother፣ መጽሐፍ ቅዱስ አዲሱ መደበኛ ትርጉም እንደሚል ተመልከት። እዚህ ጋር ያው በእምነት አይን አለ። በተስፋ ደረጃ ኢየሱስን አዩ። በተስፋ ደረጃ ኢየሱስን አወቀው፣ ኢየሱስ እንደሚመጣ ማለት ነው። ይሄን ያዝልኝ። ስለዚህ ኢየሱስ ከአብርሃም በፊት አለው ሲል የነበረው በምን ደረጃ ነው ከተባለ በተስፋ ቃል ደረጃ በአብርሃም፣ በሄኖክ እንዲሁም በተለያዩ ነቢያት ታይቷል ነበረ። በምን ደረጃ? በተስፋ ቃል ደረጃ ነበር። እግዚአብሔር ቃል ተናግሯል። ለማን ቃል ተናግሯል ከተባለ ተመልከት ለማን እንደተናገረ ተመልከት። የሐዋርያት ሥራ 18 ላይ ምዕራፍ 13 ተመልከት ቁጥር 23 ላይ ከዚህም ሰሰር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ ይላል። ከማን ያመጣው አለ? እንደ ተስፋ ቃል። የተስፋ ቃል ለማን የተሰጠው?
ለእስራኤል።
ማሻአላህ። ስለዚህ እግዚአብሔር የተናገረው እዚህ ጋር ደግሞ ምን እንደሚል አንደኛ ዮሐንስ መልእክት ከመጀመሪያው ነበር አለ። ቃል ተስፋ ነበረ፣ የተስፋ ቃል ነበረ። ስለዚህ ኢየሱስ በትንቢት ደረጃ ነበረ አለሁ ሲል ምሳሌያዊ አነጋገር ነው። አንተ ቅድም እዚህ ጋር አየው ሲባል፣ እዚህ ጋር አየው ሲባል በእምነት ዓይን ነው ያየው እንዳልከኝ ሁሉ ኢየሱስም አለሁ ሲል የተፈለገበት በተስፋ ቃል ደረጃ ነበር ነው። ምሳሌ ልስጥህ፣ ምሳሌ ላስቀምጥልህ ከመጽሐፍ ቅዱስ ራሱ ማለት ነው። አንዴ ከዛ በኋላ ግልጽ ይሆንልሃል። እሺ brother፣ እሺ ዕብራውያን እሺ ጠይቀኝ።
ይሁዶች እንዴት ተረዱ? አብርሃም በፊት ነበሩ እንዴት ተረዱ? አሁን ዋናው እሱ ነው እንጂ የአንተ አረዳድ አይደለም ዋናው የሚወስነው። እዛኔ የነበሩ ሰዎች ማለት ለምን እንደሆነ ታውቃለህ? እዛኔ የነበሩ ሰዎች ምን ተረዱ ነው point ኡ።
እሱን እኮ እዚህ ጋርም እኮ አይሁድ አለ። ቆይ ኪሚጽዮን እኮ አይሁድ እናወራዋለን በምን እንደተረዱ። መጀመሪያ ግን አውዱ ላይ እንጨርስ። ከዛ በኋላ አይሁዶች በምን ተረዱት እናያለን። አሁን አንድ ምሳሌ አስቀምጥልህ brother፣ ተመልከት እንደዚህ ዕብራውያን ምን እንደሚል። ይህን ለማለት ሲፈቅድ አስራት የሚያወጣ ሌዊ እንኳን በአብርሃም እጅ አስራትን ሰጥተው አለ። አብርሃም አስራት የሰጠው ማን ነው አለ?
ለሌዊ ልጅ። አብርሃም።
አብርሃም። ተመልከቱ፣ ሌዊ እንኳን በአብርሃም እጅ አስራትን ሰጠው። ሰጪው ማን ነው? አስራት የሰጠው ማን ነው?
ሌዊ ነው።
ሌዊ በማን እጅ ሰጠ?
በአብርሃም እጅ ላለ።
በአብርሃም እጅ፣ ማሻአላ፣ በአብርሃም እጅ አስራትን ሰጠ። እንቀጥል። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበር አለ። በአባቱ ወገብ የነበረው ማን ነው?
መልከ ጼዴቅ።
ኧረ ኧረ ታሪክ አታውቅም። በአላህ መልከ ጼዴቅ መቼ ነው የነበረው?
መልከ ጼዴቅ በተገናኘው ጊዜ ገና በአባቱ
በአባቱ ወገብ ነበረ። በተገናኘው ጊዜ አብርሃምና መልከ ጼዴቅ ሲገናኙ ሁለቱ ሌዊ ገና በአባቱ ወገብ ነበር አለ።
Okay፣ እሺ፣ ትክክል ትክክል።
ሌዊ የማን ልጅ ነው?
የአባቱ ልጅ።
የአባቱ ልጅ
አባቱን ስለማላውቀው ነው።
እሺ፣ አባቱ ያዕቆብ ነው። እሺ፣ ያዕቆብ ነው አባቱ። ያዕቆብ የእስራኤል ነገር ነው። የ200 ዓመት እንኳን ልዩነት ኑሮ ሌዊ ካህኑ አይደለ? ከሚጽዮን በእናንተ ካህኑ ሌዊ ነው አይደለ? ካልተሳሳትኩኝ ከሚጽዮን ሌዊ ካህን ነው አይደለም? በእናንተ
አሮን ነው ካህን።
ሌዊ ታዲያ
የሌዊ ዘር ካህን ነው።
ከሌዊ ዘር የተመረጠው ካህን የሚባለው ከአሮን ነው ክህነት የጀመረ።
ግን የሌዊ ዘር ካህን የሚመጣው ከሌዊ ዘር ነው አይደለ? ካህን የሚወጣው
ግን የሚጀምረው ከአሮን ዘር ያልተመረጡ አሉ። ሙሴ ራሱ ካህን አይደለም ብዬ ነው። ሙሴም የሌዊ ዘር ነው።
አገኘሁ። እሺ፣ አሁን ሚኖን ቀጥልና ማለት ነው። አብርሃም ይሄ ሌዊ አልተወለደም። ሌዊ ሳይወለድ ማለት ነው ገና በአባቱ ወገብ እያለ አስራት ሰጠ አለ። እንዴት በሆነ አስራት የሚሰጠው? ሌዊ በዛን ጊዜ በህይወት ነበር እንዴ?
አልነበረም። እሺ፣ አልገባኝም።
ታዲያ እንዴት ነው እንዴት በሆነ አስራት የሚሰጠው? ቀጥዬ ላንብብ፣ ለዛ ምን እንደሚል ተመልከት። ሹምና ፈራጅ እንድትሆን የሾመህ ማን ነው ብለው የካዱት ይህ ሙሴ። ይሄ ሁለተኛ ሙግት መጀመሪያ እዚህ ጋር እንጨርስ። አየህ አይደለ? እንዴት ብሎ የሰጠው አስረዳኝ። ሌዊ።
ላንብብልህ። ምንድን ነው የጠየቀኝ? አልገባኝም።
አሁን እዚህ ጋር የመሰለክ ሌዊ በህይወት አልነበረም። ሌዊ ከአብርሃም በኋላ ከ200 አባቱ ይስሐቅ ከመጣ በኋላ ከዛ ያዕቆብ ከመጣ በኋላ የተወለደ ልጅ ነው ሌዊ ማለት ነው። ግን ሌዊ በአብርሃም እጅ አስራት ሰጠ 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 ለሰዎች አስራት ሰጠ ይላል። እንዴት በሆነ በህይወት ሳይኖር አስራት የሚሰጠው? አለ። ሌዊ ገና ሳይረገዝ አስራትን ሰጠ ቢባልም በህይወት አለ፣ በህልውና ደረጃ አለ ማለት አይደለም። ስለዚህ ሌዊ እዚህ ጋር ገና ሳይወለድ በፊት አስራትን ሰጠ ማለት exist ያደርጋል ማለት አይደለም። እንዲሁም ደግሞ ኢየሱስ ከአብርሃም በፊት አለሁ ሲል exist ያደርጋል ማለት አይደለም። የሌዊ ምሳሌያዊ አነጋገር ነው። Okay፣ ከሌዊ ዘር ካህን እንደሚወጣ ለመግለጽ ነው ካልከኝ፣ ኢየሱስም እንደዚሁ ከአብርሃም በፊት አለሁ ሲል የፈለገው ምንድን ነው? በተስፋ ቃል ደረጃ በአብርሃም፣ በይስሐቅ፣ በአባቶች እንደተነገረ ለመግለጽ ነው እንጂ በህልውና ደረጃ የለም ማለት ነው። እሺ brother።
አንተ እንደዛ ነው የተረዳው። ግን ይሁዶች እዛ የነበሩት ይሁዶች እንደዛ አልተረዱም።
እሱን እኮ ልመጣበት ነው። አንዴ ቆይ፣ እሱን እመጣበታለሁ brother። አሁን ሶስተኛ ሙግት ላንሳልህ። ኦሪት ዘጸአት እንደዚህ ይላል፣ ተመልከት። እኔ በዚያ ኮሬብ፣ እንግዲህ ተናጋሪው ሙሴ ነው። እኔ በዚያ ኮሬብ በአለት ላይ ፊት እቆማለሁኝ። Sorry፣ ተናጋሪው እግዚአብሔር ነው። Sorry። አለቱን ትመታለህ፣ ህዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴ በእስራኤል ሽማግሌዎች ፊት እንዲሁ አደረገ ይላል። አለቱን ትመታ፣ አለቱ ማን ነው? እዚህ ጋር አለት የተባለው ማን ነው? ድንጋይ የተባለው ማን ነው? አለቱን ትመታለህ።
ድንጋይ ነው። ውሃ ያወጣው ድንጋይ ነው። አለት።
አለቱ ማን ነው?
አለት ነው። ምንድን ነው አለት?
ድንጋይ የተባለው ማን ነው? ድንጋይ ብቻ ነው።
Okay፣ በእንትኑ በክርስቶስ ነው ማለት ፈልጌ ነው።
ድንጋይ ላይ ክርስቶስ ድንጋይ ይሆናል እንዴ? አለቱ ማን ነው? እዚህ ጋር አለት፣ እዚህ ጋር ሙሴ ድንጋዩን ትመታለህ ይላል። ከዛ አለቱን ትመታለህ፣ ከዛ ከአለቱ ውሃ ይወጣል ይላል።
አለት ነው የተመታውን፣ ሌላ ነገር አላውቅም እዚህ።
አሁን እዚህ ጋር አለት ነው አለ። እዚህ ጋር ይገርምሃል፣ ጳውሎስ መጣ ብሎ ተናገረ መሰለህ። ይከተላቸው ከነበረው መንፈስ አለት ጠጥተዋል። ያ ማለት ክርስቶስ ነበር አለ። ድንጋዩ ክርስቶስ ነው አለ። ድንጋዩ ክርስቶስ ነው ማለት የዛን ጊዜ ክርስቶስ ድንጋይ ነበር ማለት ነው?
አይደለም።
በቃ ይሄ ነው በቃ ይሄ አይደለ። ስለዚህ ኢየሱስ እዚህ ጋር አለት ነበር ሲባል ወይም ጳውሎስ መጥቶ ድንጋዩ ኢየሱስ ኢየሱስን ከአብርሃም በፊት አለሁ ሲል በህልውና ደረጃ ነው። አይ በህልውና ደረጃ አለም exist ያደርጋል የምትል ከሆነ ደግሞ እዚህ ጋር አለቱ ክርስቶስ ነው አለ። ስለዚህ ያ በሙሴ ጊዜ የነበረው ድንጋዩ ኢየሱስ እንደሆነ ማመን አለብን። እሱ ነው ሙግታችን። አሁን ወደ ይሁዳ እናልፋለን። ወደ ይሁዳ እናልፋለን፣ ግን ወደ አይሁዶች እናልፋለን። ግን ወደ አይሁዶች ከማለፋችን በፊት ኪሚጽዮን አለ። ኪሚጽዮን።
አለሁ አለሁ።
ስማኝማ ግን እንደው አይገርምህም? አሁን የአዲስ ኪዳን ጸሐፊያን ኢየሱስ እንዴት እንዴት አድርገው እንደሰሩት በኋላ አሁን አለቱ ክርስቶስ ነው ይላል። ምን ትላለህ? የሙሴ የመጣው አለት።
ክርስቶስ እኮ ብሏል። By the way እንደዛ ታውቃለህ።
አይ፣ ኢየሱስ አላለም፣ አለት ነኝ አላለም ኢየሱስ። ተወሱንና ግን እንደው ኪሚጮ ምን ታስባለህ?
እኔ ድንጋይ እንዴት አድርጌ ለማስረዳት አላውቅም። ድንጋይ እኮ ነው። በነገራችን ላይ ያ ነገር እኮ ምን መሰለህ፣ ያ ነገር የሆነው እንዴት እንደሆነ ታውቃለህ? አለቱ አናግረው ነው አለ የተባለ። ሁልጊዜ እስራኤሎቹ አይታዘዙም ነበር። ምሳሌ የተሰጠው ለእስራኤል ነው እና አይታዘዙም ነበር እና ምን ተባለ? እሺ በቃ ሙሴን አናግረው ሲባል እንዴት ለሙሴ ድንጋዩን ሲያናግረው ሲያፈልቅ እኛ አንታዘዘውም እንዲሉ ነበር የተነገረው። እና የሚሆነው እኮ እስራኤል ለማስተማር ነው። ድንጋዩን ሙሴ ውሃ ፍልቅ ሲለው ሙሴ ግን ተሳስቶ መተው ነው። ጭራሽ እንጃ እኔ እንዴት እንደሚረዱ።
አሁን ወደ ዮሐንስ እና እሱን እናውራበት።
አንተ ጋር ምን ነው? ቆይ አንዴ፣ ሆሴ ላለው check አድርገኸዋል? ኪሚጽ ዮሐንስ ጸሐፊ መጥቶ እንትና እንትን ያለው ልጄን ከግብፅ ጠራሁት የሚለው።
እሱም ይገርማል።
እኔ የሚገርመኝ ወላሂ እዚህ ጋር እንዳውም የሚገርመኝ ነገር ኢየሱስ እንዴት አድርገው እንደሰ ኢየሱስ እንዴት አድርገው fabricate እንዳደረጉ ስላችሁ በቃ የትኛውም ስለ ጣዖት አምላክ የሚያወራውን ጥቅስ ያ እንግዲህ ጥቅስ የሚያወራው ስለ ጣዖት አምልኮ ነው። ያጀማ ስለ ጣዖት አምልኮ ነው።
ሙሉ ምዕራፉ እኮ ነው ደግሞ አይለያይም። ሲጀምር
ቁርጥ አድርገው በቃ አገናኙት ከኢየሱስ ጋር እና በጣም የሚገርማል እንትናቸው ስራቸው። Anyway ግን ለአንተም ጥያቄ አለኝ። ቆይ።